እንግዲህ ጓደኛዬ ሳይበላው ሰርቶ ሰርቶ ጠብቆ ጠብቆ ተመልከቱት እንግዲህ ይህንን ብር ማለት ነው። ተመልከቱት፣ የስንት ዓመት ብር ነው እዚህ ጥሎት ሄደው። ተመልከቱ፣ በስንት ስራ ፈቶች በእናንተ የተነሳው እኔ ለራሱ ጫማ እንዲያገር እግሬ እንዲያገር ወዮ ወዮ ወዮ። ለማንኛውም ይህን ይመስላል። እንደዚህ ያሉ ብዙ ጓደኞቻችን በአፈርና በድንጋይ ስር የቀበሩ ብዙ ጓደኞቻችን አሉ። ተቻላችሁ እየደወላችሁ ዘመድ ወገኖች እየጠየቃችሁ ብራቸውን እንትን በሉላቸው፣ ውሰዱላቸው። ምናልባት እንደዚህ የሚያውቁት ከሆነ ማለት ነው። አሁን ይሄ ስለሚያውቀውና እኔም ቦታው ስለምሄድ ብዙ ጊዜ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ፣ ባላችሁበት ሰላም ጤና አብዝቼ የተመኘውላችሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። እንዴት ነው ተፍቲሹ? ወላሂ ምንም አዲስ ነገር የለም፣ ያው እንደቀጠለ ነው። በጣም ያስፈራል። ወደ ውጭ ማየት እንኳን አንችልም። እኔማ የመኪናው ድምጽ ራሱ ፈርቼዋለሁ። በጣም ነው የሚጮሁት። በቃ አካባቢያችንን ወረውታል እና አላህ ይጠብቀን። እንግዲህ ዛሬ ይዤላችሁ የመጣሁት አንዳንድ ቪዲዮዎች አሉ፣ ድምጽ የላቸውም፣ normal አስገባችኋለሁ። ቪዲዮዎቹ እንድታያቸው ስለፈለግኩ ነው። የአረብ ሀገር ያለንበት ስቃይ ምን ያክል እንደሆነ ብዙ ያልተረዱን ሰዎች አሉና እነሱ ያንን ቪዲዮ እንዲያዩት እፈልጋለሁ። ወጥተውም ድምጽ እንዲሆኑ እንፈልጋለሁ። ዛሬ ዋነኛ ይዤ የመጣሁት ልጅ ቶፊቅ ቲዩብ በትላንትና ዕለት ትንሽዬ ህፃን ልጅ ለጥፎ አየሁትና ያነበብኩትንና ያየሁትን ፎቶ ማገናኘት በጣም ከበደኝ። ልጁ በጣም ጩጬ ነው፣ በጣም ህፃን፣ እውነት ለመናገር ማለት ነው። ወላሂ በጣም የተሰማኝ ግን በዚህ እድሜያችሁ እውነት እኔ አላቅም፣ በዚህ እድሜያችሁ ለስደት ሀ ብለው መምጣታችሁ በጣም አጅቦኛል። አላህ ሱብሓነሁ ወተዓላ በሰላም እንዳስገኘው ዱዓዬ ነው። ግን ለልጅ ቶፊቅ መልእክት አለኝ። ይህን ቪዲዮ ከቻላችሁ share ብታደርጉለት እና ቢደርሰው ደስ ይለኛል። ምንድነው ካላችሁኝ፣ ትላንት ወንድሙ እንደጠፋ ሲያውቅ የቤተሰቦቹን እንባ የቤተሰቦቹን ሀዘን ሲያይ ወጥቶ ወንድሜን አፋልጉኝ እባካችሁ አለ። ነገር ግን ብዙ ጊዜ ለወንድሞቻችን ድምፅ ሁን እባክህ ብለን ስንለው አንድ ቀን ወጥቶ ድምፅ ሆኖ አይቼው አላውቅም። ማሏሸው ነገር ማለት ነው። እንደውም ምንም እንዳልተፈጠረ የተለያዩ ቪዲዮዎች ነበር የሚለቀው። አያችሁ፣ በራስ ላይ ሲደርስ ምን ያክል እንደሚያም ህመሙ። አየህ፣ ልልህ የምፈልገው ነገር ያንተ እናት ያንተ ቤተሰቦች የተሰማቸው ስሜት ስንት ቤት እንዳንኳኳ ሁላችሁም በራሳችሁ ሲደርስ ግን ህመሙ ገባችሁ። ዱዓይ ነው። ያ ትንሽዬ ምንም የማያውቅነት ህፃን ልጅ በሰላም እንዲገኝ ዱዓይ ነው። ምክንያቱም ለእናቱ 9 ወር አርግዘው እህ ብለው ላመጡት ለእናቱ በሰላም ይወለድ ይገኝላቸው ኢንሻአላህ ምኞቴም ጭምር ነውና የምታዩት ያያችሁትም ካላችሁ እባካችሁ ንገሩት። ግን በጣም ስለገረመኝ ነው ወላሂ። ሰው ሁሉም ሰው በራሱ ሲደርስ ነው የሰው ህመም የሚገባው ማለት ነው። ሰው ማለት እኮ የሰውን ህመም ሲረዳ ነው። አንተ የኔን ህመም የወንድሞችህን የእህቶችህን ህመም መረዳት ስትችል ነው ሰው ማለት። ነገር ግን በራስህ ቤት ሳያንኳኳ አንተ ቤት ሲደርስ ስሜቱ ገባክ እና ወጥተህ ድምፅ ሆንክ፣ ወጥተህ ወንድሜን አፋልጉኝ አልክ። ነገር ግን በትላንትናው ዕለት ከትላንት ወዲያ ከ300 በላይ ኢትዮጵያውያን የያዘች ጀልባ ነች የሰመጠችው። ስንት እናቶች እንደሚያለቅሱ አስባችሁታል? ስንት ምንም የማያውቁት ህፃን ልጅ ወጥተው በቶፊቅ ወንድም እድሜ አስቡት። የልጅ ቶፊቅን ወንድም አይታችሁታል? ኢና ሊላሂ ወኢና ራጂዑን። ህፃንነቱን ወላሂ እኔ እንጃ ከአእምሮዬ መፋቅ አልቻለም። እንደውም እኔ ወላሂ የሆነ ሌላ ነገር ነው የጠበቅኩት። ይሄ ልጅ በቃ prank ነው፣ ዛሬም የሆነ prank አድርጎት ምናምን የጠበቅኩት። ፎቶን ሳየው ግን እንደዛ ብሎ የጻፈውን ሳይ ማመን ነው የከበደኝ ማለት ነው። እና እባካችሁ አሁንም ቢሆን ትልልቅ ዩቲዩበሮች የእናንተን ቤት ሲያንኳኳ ብቻ ሳይሆን ያለው ሀዘን መከራ ይሰማችሁና ለወንድሞቻችሁ ድምፅ ሆኑላቸው። ይሄን ደግሞ የሚመለከተው ዩቱበሮችን ብቻ አይደለም፣ እናንተ audience ኡም ተመልካቹንም ይመለከታል። እንደዚህ አይነት ቪዲዮ ሲለቀቅ ገብታችሁ እዩ፣ ገብታችሁ like አድርጉት፣ ሁሉም ጋር እንዲዳረስ። ውድ እህት ወንድሞቼ፣ ሰው መስራት የማይፈልገው ለምን እንደሆነ ታውቃላችሁ? ተመልካች የለም ብሎ ስለሚያስብ። እንደዚህ አይነት ቪዲዮ ተመልካች የለም። ትናንት ሚፍታ ከዩቲዩብ ላይ ሊጫወት ሊቀልድ ወይ እየበላ ምግብ ቢገባ እስከ 1900 ሰው ይከታተለው ነበረ፣ እስከ 2000 የሆነ ሰዓት ድረስ። ግን ትናንት ልጅ ቶፊቅ፣ ይቅርታ፣ ሚፍታህ ጋም አብዲም ጋም እያየሁ ነበረ። ከ200 አልበለጠም አደረሴ ጋር፣ ሚፍታህ ጋር ደግሞ ከ600 አልበለጠም ነበር ሰው ብዛት ማለት ነው። ምክንያቱም እንደዚህ አይነት ነገር እኛ ሳናይ ድምፅ ሁኑ ብላችሁ ትጮሃላችሁ። ድምፅ ሲኮን ቪዲዮ እንኳን አታዩ፣ ቪዲዮ ገብታችሁ like እንኳን አታደርጉ። ያንን ደግሞ ሰው ለዛ ነው የማይፈልገው። ይሄን እንድታውቁ እፈልጋለሁ እና ባካችሁ ሁላችንም ይመለከተናል። ወላሂ ወረቢ ነው የምነግራችሁ። በህይወቴ ብዙ ነገሮችን አሳልፌ ብዙ ከባድ ጊዜን አይቼ አውቃለሁ። በዚህ ሁኔታ ግን እኔ የቤት ውስጥ ተቀምጬ እንደዚህ የተሳቀቅኩኝ፣ እስር ቤት ሆነው የሚሆኑትም ምን እንደሚሰማቸው ሳልኩት እና በጣም ከባድ ነው እስር ቤት ያሉት ማለት ነው። ስለዚህ ሁላችንም ይመለከተናል። እንግዲህ የምታዩት ቪዲዮ ነው የማሳያችሁ ቪዲዮዎችን፣ ወንድሞቻችን ምን ያክል እንደሚሰቃዩ፣ ምን ያክል ለማምለጥ እንደሚሞክሩ፣ አንድ ደግሞ ወንድማችን የሰራውን የስንት ዓመት ደሞዙም እንደሆነ ወላሁ አለም፣ ስንትና ስንት ሺህ ሪያሉን በፔስታል በትኖት የሄደው እያያችሁት ነው መግቢያ ላይ ራሱ። ወንድሞቻችን እንደዚህ ሲሰቃዩ ግን ትንሽ ውስጣችን አይከፋንም? ሀበሻ ተኮር ብቻ ሲሆን፣ በዛ ላይ ዜና የምታቀርቡ ሰዎች እንደው ለእናንተ ልለምናችሁ፣ በአላህ ይሁንባችሁ፣ ልለምናችሁ አንድ ነገር፣ ትንሽ የሆነ እንደው ተስፋ የሚሰጥ እንኳን ዜና ንገሩን። አስደሳች ዜና ብላችሁ ገብታችሁ የምትናገሩት ግን አሰቃቂ፣ አስፈሪ፣ እናንተ ከምትናገሩት የሚደርሰው ነገር ደግሞ ቢያንስ ይለያያል። አታስፈራሩን። ቢያንስ እውነተኛ መረጃ ስጡን። ወላሂ የምር እኔ አላቅም፣ ግራ እየገባኝ ነው። በቃ የሆነ ትክክለኛ የምትሉትን መረጃ አውጥታችሁ ስጡን፣ አታስፈሩን ውጭ ያለነውን። ይሄ ነው እኔ ማለት የምፈልገው። እና ወንድማችን ይህንን ብር ስንት ዓመት ለፍቶ፣ ወላሂ ያሳዝናል። በስ ስንት ዓመት ለፍቶ የሰራውን ብር ጥሎት ሲሮጥ እንግዲህ ይሄ ነው፣ ይሄ ነው በቃ የስደት ጥቅሙ። ብንታፈስ ብንታፈስ አናልቅም። የወረድነው እኛ ሀበሾች ነን። ግን እኔ አላቅም፣ ወላሂ ፈርቻለሁ። ምን እንደሚፈጠር አላቅም። በዛውም ልክ ሲሮጡ የሚመቱ አሉ። በዛውም ልክ ሲሮጡ የሚወድቁ አሉ፣ የሚሰበሩ፣ ብዙ ስቃይ የሚደርስባቸው፣ እንዴት አድርገው እንደሚይዟቸው እያየው ነበረ። እና እባካችሁ ድምፅ ሁኑን። በቃ በእስር ቤት ያሉት ከሚሰቃዩ ወደ ሀገር እንዲገቡ ትልልቅ ሚዲያዎችም ድምፅ ሁኑ። በውጭ በኢትዮጵያ የምትኖሩ ዩቲዩበሮች እስኪ ወታችሁ ማለት ነው ድምፅ መሆን ብቻ ሳይሆን ሰላማዊ ሰልፍ መውጣት እንኳን ካለበት ተወጥቶ እነዚህ አሁን ላይ እስር ቤት የሚሰቃዩት ወንድሞች፣ ህፃናት፣ ወላሂ ህፃናቶች አሉ። አንዳንድ ቪዲዮዎች ሲለቀቁ ስሰማ የህፃናቶቹ እንባ፣ የህፃናቶቹ ለቅሶ አንጀትን ነው የሚያንሰፈስፈው እውነት። እና በቃ እንደ ወታችሁ እንደዚህ አይነት ነገር ስታዩ ትንሽ እንኳን እንትን ይበላችሁ። ወጥተው ድምፅ እንዲሆኗቸው፣ ወጥተው ቢያንስ ሰላማዊ ሰልፍ እንዲወጡ ቢያንስ አግዙ። ኢትዮጵያ ያላችሁ የምትከታተሉ ሰዎች ማለት ነው። እኛ ምን ባጠፋን ነው እንደዚህ ስቃያችን የሀበሾች የበዛ? ለምን እንደሆነ አላውቅም፣ ወረቤን አላውቅም። ብቻ አልሐምዱሊላህ አንድ ቀን ይሄ ቀን ይነጋል ብዬ አስባለሁ። ተስፋም አለኝ። ቁጭ ብለናል። የሚገርማችሁ ነገር ማለት ነው በር እየሰማን፣ በር እያዳመጥን፣ አሁን መተው ሰበሩት፣ አሁን መተው አልሰበሩት። የመኪና ድምፅ ወላሂ የእንትን የሹርጣዎችን ድምፅ ሲሰማ እኔ ሰውነቴ ነው የሚቀጣቀጠው። አጠገቤ ቢመጡ ግን faint ሰርቼ ሁላ ልወድቅ እችላለሁ ነው የምለው። እኔ እንደዚህ የሆንኩ ሌሎቹስ? ጭራሽ ትላንት ኑር ቲዩብ ላይ እየተናገረ እየሰማሁት ነበር። አንድ አራስ ልጅ ምጥ ይዟት ምጧን እስከምትጨርስ ጠብቀው እስከነ ልጇ ወሰዷት። እንደዚህ አይነት አሁን ላይ ያለ ነው፣ እንደዚህ አይነት ሁኔታ ላይ ነው። ይህን ያክል ተጠልተናል ሀበሾች። ስለዚህ በተቻለን አቅም ባህሪያችንን ያለነው ባህሪያችንን አሳምረን የምንሰራቸውን ነገሮች አስተካክለን እስኪ የተወሰነ ጊዜውን እንየው። ይሄ ነው ማለት የምፈልገው እና ለልጅ ቶፊቅ ወንድም እባካችሁ ሁላችንም ዱዓ እናድርግ። ብዙ የጠፉ ወንድሞች አሉ። በእንደዚህ ምክንያት እስር ቤት ገብተው አንድ አመት ምናምን ታስረው ግን ድምጻቸው ለቤተሰብ የጠፉ ወንድሞች አሉ። እባካችሁ ለእነሱም ድምጽ ሁኑ። ልጅ ቶፊቅ ግን ለወንድምህ ብቻ አይደለም፣ ገባህ? ለሁሉም ሰው ድምጽ ሁን ማለት እፈልጋለሁ። የእናትህን የቤተሰቦችህን ሀዘን አላህ ይመልስላቸው፣ ልጃቸውን በሰላም እንደሚያገኙት ምኞቴ ነው። ይቺን ነገር ሳልናገር ብቀር ይሰማኝ ነበረ። ምክንያቱም ብዙ ጊዜ ወጥቼ እኔ ራሴ በራሴ እንኳን ብዙ ቪዲዮ ሰርቻለሁ፣ ድምጽ ሁን ብዬ ማለት ነው። ፎቶ ለጥፌ ወጥታ አንድ ቀን ድምጽ ስትሆን አይቼ አላውቅም። ግን በራሳችሁ ላይ ሲደርስ ሁላችሁም ህመሙ ይገባችኋል። እኔ ወንድሜ ባሌ ወይም እኔም ተይዞብኝ አይደለም፣ ግን ኢትዮጵያዊ ወገኖቼ ወንድሞቼ ናቸው። እኔም ደግሞ እያሳለፍኩት ያለሁትን አሁን ስቃይ አውቀዋለሁ። ይሄ ነው እውነታው። ማለት የምፈልገውም ይሄን ነው። ሁላችሁም ይመለከታችኋል። ወታችሁ ድምጽ ሁኑ። ወዳችሁ ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። Live ሲገቡ ድምጽ መሆን የሚፈልጉ ወንድሞች ሲገቡ ገብታችሁ ተከታተሏቸው። ውድ ሀገሬ ልጆች፣ ይሄ ነው መልእክቴ። ሰላም አለይኩም ወራህመቱላሂ ወበረካቱ። አላህ ስብሐነሁ ወተዓላ ሰላሙን ያውርድልን። እወዳችኋለሁ።